አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራንና ክቡራን የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ ዛሬ አንድ ልዩ መሰናዶ፣ ልዩ ዝግጅት ይዞላችሁ መጥቷል። የቀድሞ የመጅሊስ አመራር ሼህ ኪያር ሙሐመድ አማን፣ ብዙዎች የሚያውቋቸው፣ ህዝበ ሙስሊሙ ህገወጡን መጅሊስ በመቃወም በነበረበት ሰዓት መንግስት ይህንን ተቃውሞ ለማብረድ በማሰብ በራሱ መንገድ በቀበሌ ባዘጋጀው ምርጫ ወደ ወንበሩ የመጡ ሰው ናቸው ሼህ ኪያር። ሼህ ኪያር ወደ ስልጣን ከመጡ በኋላ ለመንግስት ምቹ አልነበሩም የሚሉ ጭምጭምታዎች ይሰሙ ነበር። በውስጥ የሚታገሉ ነበር፣ እንደግፋቸው የሚሉም አልታጡም ነበር። ነገር ግን የህወሀት መራሹ ኢህአዴግ ረዣዥም እጆች ጠፍረው ይዟቸው እንደነበር ዛሬ ላይ ሰንሰለቱን በጥሰው መናገር ጀምረዋል። ውስጥም እያለን ብዙ ታግለናል። የሙስሊሙ ማህበረሰብ ጥያቄ ስናነሳ ዋህብያ ተብለናል፣ አላግባብም ከስልጣን ተወግለናል ይላሉ። ዛሬ ላይ ሼህ ኪያር ዛሬ ይህን ሲናገሩ እስከ ዛሬ የት ነበሩ ብለው የወቀሱም አሉ። ይህንንም ጥያቄ አንስተንላቸዋል። እነሆ ዛሬ በልዩ ሁኔታ ከእርሳቸው ጋር ቆይታ ልናደርግ ወደድን። የሙስሊሙ ማህበረሰብ የተዳፈነ ሀቅ አለ፣ እኔም ልናገረው ህዝቡ እንዲያውቅልኝ የምፈልገው አለ ይላሉ። እኛም ይህንን ሀቅ አለኝ የሚሉትን ነገር ለሙስሊሙ ማህበረሰብ እንዲያደርሱ እድልም መስጠት ማዳመጥም ይኖርብናልና እነሆ ፍቃደኛ በመሆናቸው አመስግነን ልዩ ቆይታ አደረግን። ለስለስ ካሉ ጥያቄዎች ጀምረን ሞቅ ወዳሉ ውይይቶች እናልፋለን። እስከ ፕሮግራሙ ፍጻሜ አብራችሁን ሁኑ። አብዱራሂም አህመድ ነኝ። እነሆ። ቢስሚላህ ራህማን ራሂም። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ አንድ ልዩ እንግዳ ይዘንላችሁ መጥተናል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የሆኑት ሀጅ ኪያር መሐመድ አማን የዛሬ ልዩ እንግዳችን ናቸው። እንግዲህ ሀጅ ኪያር የመጅሊስ ፕሬዝዳንት በነበሩበት ጊዜ እኛም እንግዲህ ተቃውሞ ስናሰማባቸው ከነበሩት መካከል ናቸው። እርሳቸው በመጅሊስ በነበሩበት ጊዜ ለውጦችን ለማምጣት የተለያዩ ጥረቶችን ሲያደርጉ የነበረ ቢሆንም ነገር ግን በደህንነቶችና በመንግስት ባለስልጣናት በሃይማኖት ጣልቃ በመግባት ከፍተኛ ጫና ያደርጉባቸው እንደነበረ ሰሞኑን በጊዮን መጽሔት ላይ እያንዳንዱን ነገር በዝርዝር በማቅረብ ለህዝብ ይፋ አድርገዋል። እንግዲህ እኔ እስካለኝና እስከማውቀው መረጃ ድረስ በመጅሊስ ኃላፊነት የሰሩ ሰዎች ከወጡ በኋላ ድምጻቸውን አጥፍተው የራሳቸውን ጥቅም በማስከበር በራሳቸው ኑሮ ይወጠራሉ ወይም ደግሞ ጫናና ሌሎች ነገሮች ደርስብን ይችላሉ በማለት ዝም ይላሉ እንጂ በግልጽ ወጥቶ እስካሁን ድረስ ከማስታውሰው መንግስት ይሄን ያደርግብናል ወይም ደግሞ ይሄ ነገር ትክክል አይደለም ብሎ የተቃወመ በመጅሊስ ሲሰራ የነበረ አናውቅም። በመንግስት ባለስልጣን በኩል የተለያዩ ስራዎችን ሲሰሩ ከነበሩ በኋላ ውጭ ከወጡ በኋላ በመንግስት ይሄ ይደረግብናል እንደዚህ ልና በማለት ለህዝብ ጠቃሚ የሆኑ መረጃዎችን ያወጣሉ። ሀጂ ኪያር ግን እዛው ባሉበት ሆነው ይሄ ነገር ዝምታቸውን በመስበር ለህዝበ ሙስሊሙ ያለውን እውነታ ማሳወቅ አለብኝ በማለት ወደ ሚዲያ ብቅ ብለዋል። እኛ ደግሞ እንደ ሙስሊም ሚዲያ ውስጣቸው ያለውን ሀቅና አለኝ የሚሉትን ነገር ሁሉ የመናገርም ሙሉ መብትም ስላላቸው እድሉን አንነፍጋቸውም ማለት ነው። ኢንሻአላህ በመጀመሪያ ሀጂ ኪያር ፍቃደኛ ሆነው ለዚህ ቃለ መጠይቅ ስለተገናኘን በአላህ ስም እጅግ አድርጌ አመሰግናለሁ። በመጀመሪያ ደረጃ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين። እኔም በጣም አመሰግናለሁ ውድ ወንድሜ አብዱራሂም። ድሮ አቶ ትለኝ ነበረ፣ አሁን ደግሞ ትንሽ አሻሽለ ሀጂ አልከኝ። ግን title ም ሆነ እኔ ሼክ ኪያር ነው የምባለው፣ መጠሪያም ሼክ ኪያር ነው። እዚህ ይስተካከልልኝ ነው የምለው።
መርሐባ። እሺ፣ ሼክ ኪያር በሚል አስተካክያለሁ። በነገራችን ላይ እንደሰማሁት የእርስዎ አባትም ትልቅ መሻይኽ እንደሆኑ ሰምቻለሁኝና እስኪ በመጀመሪያ ስለእርሳቸው የተወሰነ ነገር ይንገሩ ኢንሻአላህ ወደ ዋናው ጉዳያችን ከመግባታችን በፊት።
ቢስሚላህ፣ ሼክ መሐመድ አማን አሕመድ አሎዲ ይባላሉ። እድገታቸውም ትውልዳቸውም አርሲ ሆነው የዲን ትምህርት መጀመሪያ የቀለም ትምህርትም ከዚያ በኋላ በአርሲ ተከታትሎ ነው ያደጉት። ሼክ መሐመድ አማን አህመድ ያው የዲን ትምህርትም ሀገር ነው የተከታተሉት። የዘመናዊ ትምህርታቸውንም ሀገር ነው የተከታተሉት እና ተውሂድን ትምህርታቸውን በሳውዲ አረቢያ እኔ በተማርኩበት ዩኒቨርሲቲ ኢማም ዩኒቨርሲቲ ነው ከዛ ተመርቆ ወጡት ከ50 ዓመት በፊት። ከዚያም ወደ ሀገር በመመለስ የዳዕዋ ስራዎችን ይሰሩ ነበረ። ከዳዕዋ ስራዎችም በኋላ የቃድር ቁዳት በመሆን በተለያዩ ክፍላት ሀገራት በሚባል በሀረርጌ፣ በሲዳሞ፣ በአርሲም ቃድር ቁዳት በመሆን ሰርተዋል። በዛን ሰዓት በእውነት ከፍተኛ የዳዕዋ ትግል ለተውሂድ ከፍተኛ ታጋይ ነበሩ። በዛ ስልጣንም ላይ ያሉ በመኪና፣ በፈረስ፣ በእግር፣ በበቅሎም እየሄዱ ቢያንስ ቢያንስ ከ500 እስከ 700 መስጂዶችን ያሰሩ ሰው ናቸው። ከዛም አልፈው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አራተኛ ፕሬዝዳንት በመሆን ለአንድ ዓመት አገልግለው በህመም ምክንያት ያው ወደ አኽራ ሄደዋል። More or less ይሄ ነው እንግዲህ የእሳቸው ታሪክ በአጭሩ።
ማሻአላህ። ስለዚህ ያው ከአንድ ቤተሰብ ሁለት የእስልምና ጉዳዮች ፕሬዝዳንቱ ናቸዋል ማለት ነው። እንግዲህ ይህም ልዩ ታሪክ ነው ማለት ነው።
ይሄ እንግዲህ አጋጣሚ ሆኖ ነው። ያው በእስልምና ውርስ የለም። ላኪን ሱብሃንአላህ ያው ሁሉም አላህ ሲፈቅድ ነው። አጋጣሚ እሳቸው አራተኛ ፕሬዝዳንት፣ ይሄ ደግሞ ስምንተኛ ፕሬዝዳንት ሆኜ እኔም ለዲኔ ለኡማዬ በግድም ቢሆን ያው ለ2 ዓመት ተኩል አገልግያለሁኝ። አባቴ ደግሞ ለአንድ ዓመት ነው ያገለገሉት። ከእሳቸው የተረከቡት ሼክ አብዱራህማን ሙዳ ናቸው፣ ምክትላቸው ነበሩ። ከዛ እሳቸው ተረክቧቸዋል ማለት ነው።
መርሃባ ኢንሻአላህ። አሁን ወደ ዋናው ጉዳያችን ንግባ። እንግዲህ አድማጮችም ወደ ዋናው ጥያቄ በመግባት ለምን አይጠይቅም ብለው እንዳይታዘቡኝ ወደዛው ላምራ። ወደ መጅሊስ ፕሬዝዳንትነት መጡ። ከመጡ በኋላ እንግዲህ ህዝበ ሙስሊሙ ተቃውሞ ላይ በነበረበት ጊዜ መንግስት ያው ያንንም ለማስቆም በሚል ምርጫ አድርጎ ወደ ስልጣን መጡ። አሁን ስለ ምርጫው ጉዳይ የነበረው ወደዛ አንገባም። በስልጣን ላይ ከተቀመጡ በኋላ በቅርቡ ይፋ ባደረጓቸው ነገሮች ልማትን እንኳን የተመለከቱ ለሙስሊሙ ማህበረሰብ ምንም አይነት ስራ እንዳትሰሩ ብዙ ጫና ይደረግባችሁ እንደነበር፣ የአክሱም ሙስሊሞችንም በተመለከተ እንቅስቃሴ ለማድረግ ጥረት እንዳደረጋችሁ፣ ያንን ስጠይቁ ግን ዋህብያ ትባሉ እንደነበር፣ ያው ዋህብያ የሚለው ታፔላ ለምእመናኑ ብቻ ሳይሆን መንግስት ራሱም ምርጫ አድርጎ ባስቀመጣቸው ሰዎችም ላይ ታፔላ ይለጥፍ እንደነበረ ነው እንግዲህ ለመረዳት የቻልነው። እና እስኪ እንደ አጠቃላይ ወደ መጅሊስ ከገባችሁ በኋላ በመንግስት አካላት በኩል ሲደረጉ የነበሩ ህገ መንግስቱን የጣሱ የሃይማኖት ጣልቃ ገብነቶች ምን ይመስላሉ የሚለውን በጽሁፍ ላይ ያቀረቡትን በዝርዝር ይግለጹልን። ምክንያቱም ጽሁፉን ያላነበቡም ጽሁፍ ለማንበብም ስልቹ የሆኑ ታዳሚዎችም ይኖሩናልና እስኪ አጠቃላይ የነበረውን ዝርዝር ይግለጹልን። ጀዛኩሙላህ ኸይር።
ባረከላሁ ፊክ። እንግዲህ አንድ ነገር መሰረት ከሌለው የሚዋልል ነገር ይሆናል። ትንሽ ለምርጫ ለአንድ ሰከንድ ለአንድ ደቂቃም ቢሆን ብገልጽልህ፣ እኛ ምርጫው ያው በአስቸጋሪ ሁኔታ እንደተካሄደ፣ ባልተመቻቸ ጊዜ እንደተካሄደ ይታወቃል። ሆኖም በአጋጣሚ በመልካም አጋጣሚ ሰው ጠላትን ለመከላከል ወይንም ደግሞ ቤቱን ለማዳን፣ ቤተሰቡን፣ ማህበረሰቡን፣ ዲኑን ለማዳን ከቤት ውስጥ ሆኖ ነው እንጂ መታገል አለበት። ውጭ ሆኖ ለገባው ጠላት ውጣልኝ አይልም። እኛም ይህንን እድል በመጠቀም በተለያየ መልክ ህዝበ ሙስሊሙ ብቃትና ችሎታ ያለው በምርጫው ቢሳተፍ ኖሮ ይህ ነገር እንደዛ ጎልቶና ክፋት አይደርስም ነበርና ያንን ዲንን ለመከላከል ብለን በተለያየ መንገድ በተለያየ መልኩ ወደ ምርጫው ለመግባት ችለናል። እርግጥ እኔ የተመረጥኩት ያው ከኦሮሚያ ክልል ከአርሲ ዞን ነው። ህዝበ ሙስሊሙ ወጥቶ ነው በእውነት ስለ እውነት በጣት ነው በእጅ ነው የመረጡን። ከዚያው ሌላውን ታውቃላችሁ፣ እስከ ፌዴራል ሄደናል። ከዛ በኋላ ከተመረጥን በኋላ ሁኔታውን ሲያዩት እነኚህ ሰዎች እኛ እንደምንፈልገው አይሄዱልንም ማለት ጀመሩ። ልክ ተመርጠን በ15ኛው ቀን በጊዜው የነበረው የፌዴራል ጉዳዮች ሚኒስትርና ዴኤታው መጡ እኛ ጋር፣ እንኳን ደስ አላችሁ በሚል እኛም እንኳን ደስ እሺ ብለን ተቀብለን ያው እንደ እንግዳ አስተናገድን። ከዛ በኋላ አንዳንድ በጣም ህገ መንግስትን የታወጀውና የተጻፈውን ህገ መንግስት እያለፉ ይሄ ነገር እኮ በሃይማኖት ጣልቃ መግባት በህገ መንግስትም ያስጠይቃል። እኛም በጉዳያችሁ በፖለቲካ ጉዳይ ጣልቃ አንገባም፣ በሀገር ጉዳይ፣ በልማት ጉዳይ፣ በደህንነት ጉዳይ አብረን እንሰራለን፣ ተውን በምንልበት ጊዜ ይህ እኮ የተጻፈ ነገር ነው እንጂ ከኛ አመራር እና ከኛ አቅጣጫ ውጪ መሆን አትችሉም እስከ ማለት በግልጽ ይታገሉን ነበረ።
ማን ነው ይህንን የሚሉት? እነማን ናቸው ማወቅ ይቻላል?
ይሄንን በደንብ ማወቅ ይቻላል። ምክንያቱም ሀቅ ነው። ሀቅን መደበቅ አይቻልም። ሀቅ የአላህ ስም ነው፣ ማዕረግም ነው እና ይሄንን በግልጽ ይታገል የነበረው ዶክተር ሽፈራና የእሱ ምክትል የነበረው አቶ ሙሉጌታ ነው። እጅግ በጣም የከፋን እና በህዝበ ሙስሊሙ ይጫወት የነበረው እንደውም ሰው አያውቅም እንጂ ዶክተር ሽፈራው ሳይሆን አቶ ሙሉጌታ ነው። እስካሁንም አክራሪ አሸባሪ እያለ ህዝበ ሙስሊሙን የሚከፋፍልና የሚያስፈራራ እስከ ትናንትናው ቀን ድረስ አሁንም እዛ ቦታ ዴታ ሆኖ ሚናውን የሚጫወት ግለሰብ ነው። እነኚህ እንግዲህ በግልጽ የወጡና ምክንያቱም ከኛ መስመር ጋር የተገናኙ ስለሆኑ የሃይማኖት ጉዳዮችን በእነሱ ስር አካቷልና ጫና ይፈጥሩ የነበሩ ሰዎች ናቸው እነኚህ ሁለቱ። ሌሎቹ ከዛ አልፎ ደግሞ እኛ በተለያየ መልኩ ይህን ነገር እንግዲህ ተውን ብለን ለመጀመሪያ ጊዜ ሰውን እነሱን challenge ያደረግነው እኛ ነን። በእኛ batch የመጡት ጥሩ ጥሩ እውነት ጥሩ ጥሩ ሙስሊሞች ከዋድሮች ነበሩ። ለምሳሌ ከአፋር፣ ከድሬዳዋ፣ ከአዲስ አበባ፣ እኔ ከኦሮሚያ እና የመሳሰሉት ጥሩ ሰዎች ነበሩ። ምሁራንም ናቸው። PhD holders ናቸው በብዛት እና የአዲስ አበባ ዩኒቨርሲቲ lecturer ኦችም አሉ ከኛ ጋር በዛን ሰዓት የተመረጡት እንደ ዶክተር መሐመድ። እና ምክንያቱም እኛ የምንገዛው ለአንድ አላህ፣ ለአንድ ፈጣሪ፣ ሰማይና ምድር ለፈጠረ ፈጣሪ ብቻ ነው እንጂ ለሰው አንገዛም በምንልበት ወቅት አይ ይሄ መሆን የለበትም፣ እኛ ያስቀመጥነው አቅጣጫ እኛ እንግዲህ ምርጫ እንድካሄድ ያደረግነው መንግስትን እንድታግዙ፣ ሌላ ሌላም የመንግስትን ዓላማ እንድታራምዱ የምን ነው በቀጥታ እንግዲህ ትእዛዝ ሰጠ የነበረው። እኛ የአላህን ትእዛዝ ነው የምንቀበለው እንጂ የግለሰቦችንም ሆነ የመንግስትን ትእዛዝ መቀበል አንችልም። ምክንያቱም እርግጥ በመንግስት ጥላ ስር እንተዳደራለን። ሆኖም መንግስት በሃይማኖት ጣልቃ መግባት የለበትም የሚል ጽኑ አቋም ነበረና በዚህ ነበር የምታገሉን።
ምን ምን ይሏችሁ ነበር? እስኪ በግልጽ ይሏችሁ ከነበሩት ውስጥ ማለት ምንድን ነው አስፈጽሙ የሚሏችሁ? እስኪ በግልጽ ያስቀምጡልኝ። ይሄን ይሄን አድርጉ፣ ይሄን ይሄን አድርጉ ብለው በአቶ ሙሉጌታ ውለታውም ይሁን በዶክተር ሽፈራው ምን አይነት ትዕዛዝ ነው ሲሰጣችሁ የነበረው? እስኪ አንድ ሁለት ብለው ቢጠቃቅሱልን።
አንደኛ ትልቁ አጀንዳቸው በሌላውን እንግዲህ ምንድን ነው የአህባሽን አስተምሮት መጅሊሱ ማራመድ አለበት ነው። የመጅሊሱ አስተምሮ እንግዲህ የአህባሽን አስተምሮት መጀመሪያ ከኛ በፊት የነበረው መጅሊስ በግልጽ ያራምድ ነበረ። Even መጅሊስ የራሱ ባጀት እየቸገረው ለዚህ አስተምሮት ከመጅሊስ ካዝና ከመጅሊስ ባጀት ይመነዘር ነበርና።
ከመንግስት ማለት ነው ወይስ ከመጅሊስ? እስኪ ግልጽ ያድርጉልኝ።
በመጅሊስም ያለውን ባጀት እንግዲህ መጅሊስ ነው፣ ይሄ የሃይማኖት ጉዳይ ስለሆነ መመሪያውና አቅጣጫውን መንግስት እየሰጠን መጅሊስ ደግሞ ኃላፊነቱን ወስዶ እንዲያስተምር ነው፣ እንዲያስፋፋ ነው ትምህርቱን።
አህባሽ እንዲያስፋፋ ማለት ነው።
የአህባሽን ትምህርት እንዲያስፋፋ ማለት ነው። ምክንያቱም ለህዝበ ሙስሊሙ አንድ ግልጽ መሆን ያለበት ምንድን ነው፣ አህባሽ የምለው ነገር በእውነት ስለ እውነት በጣም የሚከብድ ነው፣ ለመግለጽም ይከብዳል። አንዳንድ ሰዎች በስሜት ሊረዱት ይችላሉ። እና ሰፊና ጥልቅ ሁኔታ ስለሆነ በአህባሽ በምለው ብናልፈው ይሻላል እንጂ ብንተነትነው በጣም ረዥም ጊዜ ይወስዳል። ምክንያቱም እኛ መመሪያ አለን፣ ድስቱር አለን። መመሪያችንና ድስቱራችን ቁርአንና ሐዲስ ነው። ከዛ አልፎ ተርፎ እንግዲህ ያው አራቱ መዛህብ ነው፣ school of thought ስለሆነ ያ አራቱ መዝሀብ እንደ ትንታኔ ወይንም ደግሞ እንደ መመሪያ እና እንደ መተዳደሪያ ነው የምታየው እና ከዛ ውጭ የምናውቀው ነገር የለም። እኛ ለባዕድ አምልኮት አንገዛም። ምክንያቱም ግልጽ ለማድረግ አብደላ ሀረሪን በአብደላ ሀረሪ እንደ ትልቅ አጀንዳ ወስዶ ይህንን ሁሉ አድራጊ ፈጣሪ ሰጪ እንደሆነ ሁሉ አስተምሩ የሚል እስከዛ ደረጃ ነው የሄዱት። ከሚገርምህ ነገር እና እንግዲህ ነገ እኛ አላህ ፊት ራቁታችን የምንቆም ሰዎች በፍጹም ይሄንን አናደርግም የሚል ጽኑ አቋም ይዘን ነው የተከራከርነው። እነሱ ደግሞ ለምን ይሄን እንደፈለጉና ይሄን እንዳሰቡ ማንም layman እንኳን የሚያውቀው ነገር ነውና ያን የነበረውን አመለካከትና አቅጣጫ ይዘን መጅሊሱን አንመራም፣ ህዝበ ሙስሊሙንም ደግሞ አናወናብድም፣ ዲናችንንም አንሸጥም የሚል ጽኑ አቋም ነበረን።
ስለዚህ በግልጽ እንግዲህ ሚዲያ ላይ ደግሞ መንግስት በሃይማኖት ጣልቃ አይገባም፣ መጅሊሱ በራሱ የፈለገውን አመለካከት ማምጣት ማስተማር ይችላል የሚል ነገር ነው ሲባል የነበረው። እነዚሁ ሰዎች ዶክተር ሽፈራውም አቶ ሙሉጌታ ውለታው መንግስት በሃይማኖት ጣልቃ አይገባም የሚለውን በሚዲያ ላይ ሲናገሩ ነበር። ስለዚህ ከጀርባ ግን በግልጽ እንደዚህ ያሉ ጫናዎችን ያደርጉ ነበር ማለት ነው።
እነኚህ ከጀርባም አይደለም በግልጽም ነበር። እንግዲህ እየተመላለሱም ለመመላለስም እየሞከሩ even ለማስፈራራትም እየሞከሩ ነበርና እነኚህ ሰዎች ያው remote ናቸው እንጂ፣ remote control ኦች ናቸው እንጂ ከኋላ እጅ ሆነው ወይም ደግሞ አካል ኖሮት የሚያንቀሳቅሱት ሌሎች ናቸው። እናንተም ሆነ ማንኛውም ኢትዮጵያ ሊያውቀው ይችላል፣ ሊረዳ ይችላል። እና በከፍተኛ ከነሱ በላይ በከፍተኛ ደረጃ ያሉት ሀገሪቷን ወዳ ወዲህ ሲያደርጉ የነበሩ ናቸው። ከነሱ ደግሞ በጣም ከፍቶ የመጣው መጨረሻ ላይ በትግላቸው ያው ተቀናብረው አብረው ከነሱ ጋር ሆኖ አንደኛ አቶ ሽመልስ ከማል በሚዲያ ደረጃ፣ ሁለተኛ ዶክተር አህመድ የአዲስ አበባ መጅሊስ የነበረው፣ እነኚህ አራቱ ኃይሎች እንደ ኮማንድ ፖስት ሆኖ ነበር የሚጫወቱብን። ምክንያቱም specially ከዶክተር አህመድ ጋር የነበረን ጥል ምንድን ነው? የአዲስ አበባ መጅሊስ የመጣ አቤት ይል ነበር። አንዳንድ አባላት እኛ በየቀኑ የምንሰበሰበው በደህንነት ቢሮ ነው። በየቀኑ የምንሰበሰበው በማነው ሁለተኛው የነሱ እንትን አንድ በኮማንደር የሚመራ ነበር እና በጸጥታ ቢሮ እና ይሄ እንዴት ሊሆን ይችላል? እኛ መሰብሰብም አለብን። ስለ እስልምና ጉዳይ ስለ ሙስሊሞች መወያየት አለብን። በቢሮአችን በመስጂዳችን ነው እንጂ የደህንነትና የጸጥታ ቢሮ ሄደን የምንሰበስብበት እዛ በየቀኑ አቅጣጫ የሚሰጥበት ምንም ምክንያት የለም በሚባልበት ሰዓት እኔ ጋ መጥቶ ይናገሩ ነበር። ወደ ፌዴራል መጅሊስ እየመጡ እኔም ከዶክተር አህመድ ጋር እኔም ሆኑ ጓደኞቼ ከዶክተር አህመድ ጋር ይሄ ነገር መሆን የለበትም፣ እኛም ወደንም ጠላንም በተፈለግንም አልተፈለግንም ህዝበ ሙስሊሙ ማገልገል አለብን። የህዝበ ሙስሊሙን አቅጣጫና ፍላጎት ይዘን መሄድ አለብን። ከዲን ውጪ መሆን የለብንም። እኛ በምን ምክንያት ነው ደህንነትና ጸጥታ ቢሮ የምንሰበሰበው? ይሄ መሆን የለበትም በምን ነበር ከእሱ ጋር የከረረ ጥል ውስጥ የገባ ነው። እንግዲህ ይህንን እሱ አግዘኝ ብሎት ሽመልስ ከማል ቀጥታ ዘመቻ አደረገብን። ከዛ ያው በመጻጽፉም እንደገለጽኩኝ የፔትራም ድርጅት ባለቤት እኔ ጋ መጥቶ 13 ሰው ሆኖ መጥቶ ከሚገርምህ እስከ አንድ ሰዓት ተኩል ነው ያወሩኝ። እኔ ምን አዳመጥኳቸው። ጠበቃ አለ ምኑ አለ፣ 13 ሰው ሆኖ ነው የመጡት። እኛ እንግዲህ አንተ በዚህ ሰዓት የተመረጥከው መንግስት አግዞህ ነው፣ የመንግስት አቅጣጫ መከተል አለብህ፣ የምትፈልገው ነገር ሁሉ ይደረጋል፣ እርዳታ ምንም ነገር ግን አስተምሮቱን መቀጠል አለብህ በሚል ሰዓት ነው እንደገና ይሄ ነገር ደግሞ ወደ ከረረ ነገር ለመሄድ የቻለው። ይሄን ነገር አስቁሙልን ወይም አቁሙልን ብለን በተለያዩት ቦታ በተለያዩት ሚኒስትር ጽህፈት ቤቶች ለተለያዩት ሚኒስትሮች even ለክቡር ጠቅላይ ሚኒስትር ለነበሩት አቶ ኃይለማርያም ደሳለኝ፣ ለምክትላቸውም፣ ለተለያዩት ሚኒስትሮች፣ የስራ ኃላፊዎች፣ ለፓርላማ አፈጉባኤ፣ ለህዝብ ተወካዮች አፈጉባኤ እና ለፌዴሬሽን አፈጉባኤ ለሁሉም እንግዲህ ይመለከታቸዋል በሚል በጣም ሮሮና ስሞታ ሳይሰለቸን ሳይታክተን እያቀረብን ነበር። ግን ሰሚ አጣን። ያው አላህ ይስማን ብለን እጅ ለአላህ እጅ ሰጠን። እንግዲህ
እስኪ እዚህ ጋር አንድ ነገር አንስተዋል፣ የፔትራምን በተመለከተ። ያው የፔትራም ኃላፊ እኔ በተወሰነ መልኩ የማውቀው ነገር ቢኖርም ከእርስዎ አንደበት ልስማው ብዬ ነው። በተለየ መልኩ ይህንን አድርጉ የሚለውበት ምክንያት ምንድን ነው? ከመንግስት ጋር ሆነው አህባሽን በማስፋፋት ፕሮጀክት ትልቅ ድርሻ እንደነበረባቸው እንዳላቸው ሲነገሩ ከነበሩ ግለሰቦች መካከል ነውና እስኪ የተወሰነ ነገር ይበሉኝ።
እንግዲህ የተለየ ነገር ምንድን ነው? መጅሊስ፣ የፌዴራል መጅሊስ ትልቅ ስልጣን አለው። የብቸኛ የህዝበ ሙስሊሙ ተቋም ነው።
ህዝበ ሙስሊሙን የሚወክል ነው። ከፌዴራል መጅሊስ የሚወጣው ትዕዛዝም ሆነ አስተምሮት በህዝቡ ዘንድ ተቀባይነት አለውና ይህንን የአብደላ ሀረርን፣ እኔ የአብደላ ሀረርን አመለካከት ነው የምለው፣ የአብደላ ሀረርን አስተምሮት በሰፊው ከነበረው በላይ በአሁኑ ሰዓት ህዝበ ሙስሊሙን ሊያዳምጣችሁና ሊሰማችሁ ይችላልና ቀጥሉበት ነው። ይሄ ነው፣ ሌላ የተለየ መልእክት ሳይሆን ቀጥታ መልእክት ነው። ግልጽ አንድና አንድ ነው። ይህንን እኛ አናደርግም ከዳዕዋ ውጪ፣ ማለት አላህ እና ረሱሉ ዓለይሂ ሰላቱ ሰላም እንዲህ ብሏል፣ እንዲህ አሉ፣ አላህ እንዲህ አዞናል፣ በዚህ እንተዳደር፣ በዚህ እንመራ ነው የምለው እንጂ በአቂዳ ደረጃ እንግዲህ እኛ በልማትም ለምሳሌ በተለያዩ የልማት ሴክተሮች አሉን። ህዝበ ሙስሊሙ የልማት ኮሚቴዎች አሉን። ከዛ እነሱ ትኩረታቸው የአህባሽን አስተምሮት እንሰርፍ ነው በህዝቡ ውስጥ። እንግዲህ በትክክል ገብተን እኛም ተሳትፈንበት እንደውም የመጀመሪያ አጀንዳ አድርገን መንቀሳቀስ ያለብን ነው ብሎ ነው የሚገፋፉንና ከፌዴራል ጉዳዮችም ይሄው ነው ቀጥታ ይሰጥ የነበረው። ለምሳሌ አንዴ እኔ በጉብኝት ላይ ወደ ውጭ ሀገር ሄጄ እኔ በሌለሁበት ያችን እድል ለመጠቀም የፌዴራል ጉዳዮች ሰበሰባቸው። አንደኛው ተሰብሳቢ ይሄ አብዱልከሪም የሚባለው የአህባሹ ማን ነው የፔትራም ድርጅት ባለቤት ነው። ሌሎች ደግሞ ከሉብናን ሁለት ሰዎች ነበሩ አሉ፣ ዶክተር ወሊድ እና ሌላም። ከኛ ደግሞ በጣም በጊዜው ይጠቀሙበት የነበረው ሼክ ከዲር ማህሙድ ይባል የነበረው የኔ ምክትል እና እሱን የዑለማ ምክር ቤት አባላትን እነ ዶክተር መሐመድን፣ ከኛ ደግሞ የእኛ ጸሐፊ secretary general የነበረው ዶክተር መሐመድን ሌሎችንም ሰብስበው ይሄን ነገር ከሼክ ኪያር ጋር እኔ በማላውቀው ከሼክ ኪያር ጋር ተስማምተናልና እሳቸውን እሽታው አዎንታውን ሰጥቷል። በዚህ ላይ እንግዲህ አንድ አይነት መግባባት ላይ ደርሰን ወደ ትምህርቱ እንገባለን በሚል ባጀትም ከፍተኛ ባጀት እንደሚባለው እንግዲህ ወደ 300 ሚሊዮን ብር መድበው ይህንን መጅሊሱ እንግዲህ በፊርማ ማጽደቅ አለበት። የቃለ ጉባኤ ተይዞ memorandum of understanding በእነሱ መካከል ተፈራርመው አስተምሮቱን እንዲሄዱበት ነበር። ዶክተር መሐመድ አይሆንም አለ። ሌሎቹ እነ ሼክ ከዲር እና የመጅሊስ ዑለማ እንፈርም አሉ። ዶክተር መሐመድ በፍጹም ሞቼ ይገኛለሁ ሼክ ኪያር በሌለበት በሚል እንግዲህ ከዚህ በዚሁ ነገሩ ትንሽ አልተስማሙበትም። እስኪ ተስማምተን ተመካክረን እንመለሳለን ብለው even ዶክተር መሐመድ እኔ ባለሁበት ይደውልልኛል። ይህ ነገር በጣም አስጊና አስከፊ ነው፣ ከፍተኛ ብጥብጥና ረብሻ ነው የምነሳው፣ አስብበት አለኝ። ጥሩ፣ እኔም ይህን ነገር ቀጥታ ለጠቅላይ ሚኒስትር ካለሁበት ደወልኩኝ። ለጊዜው ነገሩ ያው በረድ እንድልና እንዲቆም ተደረገ። ይሄ እንደዚህ አይነት ሁኔታዎች ናቸው እንግዲህ deeply እና ህዝበ ሙስሊሙ ማወቅ ያለበት ካልን ይሄ ወደዚህ እንደዚህ አይነት ፈተናዎች ነበሩብን ማለት ነው።
መልካም። እስኪ እዚህ ጋር ወደ ሌሎች ማነሳቸው ነጥቦች ይኖራሉ፣ ግን አድማጮችም ውስጥ ሊመላለስ እኔም ጋር ሊኖር የሚችል ነገር አለ። ያው ህዝብም ጠይቃቸው ሊለኝ የሚችለው ብዬ የማስበው እና ይህ በሚደረግበት ሰዓት እንግዲህ ያኔ በስልጣን ላይ ነው ያላችሁ፣ የትኛውንም አይነት ሚዲያ መጥራት ማናገርም ትችላላችሁ ብዬ አስባለሁ። በእርግጥ የመንግስት ሚዲያዎች እንደዚህ አይነት መግለጫ ሰጥታችሁ ያስተላልፋሉ አያስተላልፉ የሚለው ጥያቄ ምልክት ውስጥ ያለ ቢሆንም እና ይህን ነገር በሰዓቱ ለምን ለህዝብ ይፋ አላደረጋችሁም? ምናልባት ያኔ ተቃውሞን በከፍተኛ ሁኔታ የነበረበት ስለሚሆን ህዝቡም በጣም ለእናንተ ድጋፍ ያደርጋል ብዬ አስባለሁ። ያኔና ያኔ እዛ ቦታ ላይ በነበሩበት ሰዓት እነዚህ ነገሮች ለምን ለህዝብ ይፋ አላደረጉም የሚል ጥያቄ ቢመጣ መልሶ ምንድን ነው ሼክ ኸይር?
መልሴን እንግዲህ ምናልባት ሰፊው የሙስሊሙ ማህበረሰብ ባያውቅም አንተ ታውቃለህ። Even እናንተ ራሳችሁ የሚዲያ ሰዎች ከእናንተ ጋር contact ለማድረግ በምንሞክርበት ወቅት አህባሾች ናችሁ፣ አህባሽ እንዲህ ያለ፣ የህገወጡ መጅሊስ እንዲህ ያለ የሚል ታፔላ ከእናንተን በኩል ለጠፍብን ነበር። እውነቱን እንነጋገር ከተባለ ለማን እንጩህ? ለመንግስት ሚዲያ እንዳይሆን የመንግስት ሚዲያ እንግዲህ ማን እንደሆነ ምን እንደሆነ እንደውም አንዳንዶቹ ተባብሮናል። እኔ ሚዲያ እንዳለ ጠርቼ ለመናገር ስፈልግ አንድ የጋዜጣ ድርጅት ነው የመጣው፣ አዲስ አድማስ መንግስት ጣልቃ ገብቶብናል፣ እኛን እያስፈራሩን፣ እየፋከሱን፣ እየበታተኑን ነው ብዬ በዛን ሰዓት አንድ በአንድ መንግስት በምን አይነት መልኩ ጣልቃ እንደገባ፣ በህዝበ ሙስሊሙ ላይ ጫና በምን አይነት ሁኔታ እንዳለ ለዛ ጋዜጣ ለአዲስ አዝማስ አስረድተን በደንብ አስጨብጬው እሱም ከሞላ ጎደል ጽሁፎችን አውጥቷል። ትንሽ ሰዎችም ጥቂት ሰዎችም ተረድተዋል። እንደውም በዚያ ሰዓት እርምጃ እየተወሰደብን ባለ ሰዓት ለመጀመሪያ ጊዜ መጅሊሳችን አይነካም ብሎ የአዲስ አበባ ህዝብ በአንዋር መስጂድ፣ በበኒን መስጂድ፣ በቄራ መስጂድ ሰልፍ አድርጓል። ለመጀመሪያ ጊዜ ህዝበ ሙስሊሙና መጅሊስ ወደ መጣጣምና ወደ መዋሃድ በደረሰበት ሰዓት ነበር የበተኑና ለህዝብ ሙስሊሙ እንዴት አላሳወቃችሁ የሚለው በምን አይነት መልኩ እናንተ ጋር እኮ ስንደውል እናንተን ለማግኘት ስንሞክር የባሰ ሆኖ ከመንግስት የባሰ ጥላቻና
በነገራችን ላይ እኛም ማለት በተወሰነ መልኩ አንድ ጊዜ እኔም እርስዎ ጋር ደውዬ ነበር። በተለይ መሀል ላይ ክፍፍሉ በነበረበት ሰዓት ዶክተር አህመድም ጋራ ሀጂ ጦሃም ጋራ ደውዬ ያው ሌሎችም በተወሰነ በተለያዩ ቴክኒኮችን በመጠቀምም ቢሆን የተወሰነ ነገር ለማግኘት ሞክሬ ያለሁ፣ ግን ከእርስዎ ያን ነገር በሰዓቱ ማግኘት አልቻልኩም። በጣም ንቁ ጠንቃቃ ሁነው ነው ያገኘሁትና በሌሎች መንገዶችም ይህን ነገር ይፋ ማድረግ የሚቻልበት ሁኔታ አልነበረም። በተለይ ትልልቅ ሚዲያዎችም አሉ። ለምሳሌ አገር ቤት ያሉ እንደ ቪኦኤ ያሉ ሊኖሩ ይችላሉ፣ ዶቼ ቬለ፣ ሌሎች መንገዶችንስ መጠቀም አይቻልም ነበር ወይ?
በዛን ሰዓት
ወይም ደግሞ እስኪ ምናልባት እርስዎ ለማለት እንትን ካሉ በተወሰነ መልኩ እንትን ለማለት ወይስ ያንን እንዳታደርጉ ጫና ነበረባችሁ ወይም ፍራቻውን በተወሰነ መልኩ ዞሮ ዞሮ ሰው የሆነ ነገር ሊናገር የሚችለው በተወሰነ መልኩ በጣም ከባድ ዋጋ የማያስከፍለው ሊሆን ይችላል። ያለበትም ሁኔታ ይወስናል። ወይስ እንደዛ አይነት ነገር አለ? እስኪ ይህንን በግልጽ ይንገሩኝ።
ይህም በግልጽ ልንገርህና ጫናም ነበርና ማስጠንቀቂያዎችም ነበሩበት። ይህን ሁሉ ጥሰን ለምሳሌ እንበልና ግልጽ እንዲሆን ለአንተም ለህብረተሰቡ በአዋሳ ጉባኤ ላይ ሁለት ከፍተኛ ጥያቄዎች እኔ እንግዲህ ህዝበ ሙስሊሙና ይህንን ይመለከታል በሚል አንስቼ ነበርና ሚዲያ የነሱ ሚዲያ ባለበት ነበርና እንደውም ሳያውቁት ጽፎታል፣ ገልጾታል ጫና እንዳለብንና ከዛ ጫናዎች ምንድን ነው ከፍተኛ ወደ 3000 4000 የሚሆን ተሰብሳቢ ነበርና ከፍተኛ ሚኒስትሮችም ነበሩ፣ የመንግስት ባለስልጣናትም ስብሰባውን የሚመሩ የነበሩ። ምንድን ነው የጠየቅኩኝ ግልጽ ይሁንና እኛ ህዝበ ሙስሊም ኢትዮጵያ ህዝበ ሙስሊም ኢትዮጵያውያንን ወይ ይህ ሀገር የዲሞክራሲ ሀገር ነው፣ የሴኩላሪዝም ሀገር ነው እየተባለ ለምንድን ነው ለእኛ እንደ ሁለተኛ ዜጋ የምንታየው? እንዴት ብባል ህዝበ ሙስሊሙ የህዝበ ሙስሊሙ ጥያቄ ነው ብዬ ነው አቀረብኩኝ። እንዴት ብባል ለምሳሌ የአራት ኪሎ ቤተ መንግስትን ብንወስድ ይህ ቤተ መንግስት የሁሉም አስተዳዳሪ ለሁሉም እኩል አመላካች የሆነ ቤተ መንግስት ነው። ያ ለክርስቲያኑ፣ ለሙስሊሙ፣ ለምኑ ለምኑ አንደኛና ሁለተኛ ደረጃ ሆኖ ሳይሆን ለእኛም ህዝበ ሙስሊሙን የሚወክል ከሆነ የቤተ መንግስቱ ባጭሩ እንደው ሌማን አስተሳሰብ ባጭሩ የአጥሩ ግቢ የቤተ መንግስቱ አጥር ግቢ አንደኛ በአይሁድ አርማ፣ ሁለተኛ በቀዳማዊ ኃይለ ሥላሴ፣ ሶስተኛ ደግሞ በመስቀል የታጠረ ሲሆን እኛ ከዚህ ቦታ የት ነው የምንገኘው? በየትኛው ወገን ነው የምንመደበው? ይህ ምንድን ነው የሚያመለክተው? አንደኛ። ሁለተኛ ደግሞ እቺ ሀገር ዲሞክራት ሀገር ናት፣ ሴኩላሪዝም የሰፈነባት፣ መንግስት በሃይማኖት ጣልቃ የማይገባ፣ ሃይማኖት ደግሞ በመንግስት ፖለቲካ ጣልቃ የማይገባ እስከሆነ ድረስ የአክሱም ወንድሞቻችን እቤት ስር በ bathroom ነው እየሰገዱ ያሉት። እንደውም በግልጽም ከታየ እስከ መቃጠልም ድረስ የሚደርስባቸው እስከ መቼ ነው ይሄ ነገር የሚቀጥለው? የመጅሊስ የመስገጃ ቦታ የላቸውም፣ የመቃብር ቦታ የላቸው፣ የመሰብሰቢያ የኢባዳ ቦታ ለምንድን ነው የሚከለከለው? እኛ ሌላ ሀገር ነው ያለ ነው ወይስ ዲሞክራት ነው የተባለችው ኢትዮጵያ ያለ ነው ብዬ ባልኩበት ወቅት የእናንተንም ሆነ የመሰሉት ሚዲያዎች ምንድን ነው አሉት? ሳቁብን፣ ተሳለቁብን። ይሄ ሰውዬ ውሸቱን ነው፣ መንግስት ልኮት ነው እንጂ ይሄን የማይደፈር ጥያቄ እንዴት ይጠይቃል እስከ ማለት ደርሳችኋል። እኛ ይህን በመሳሰሉት እንደውም እነሱ ሳያውቁት ይህን ጽፎታል በጋዜጣም ላይ በሚዲያም ላይ እና እንደዚህ አይነት ሁኔታዎች ነበሩ ለማለት ፈልጋለሁ።
ስለዚህ ያው በሰዓቱ ጫናም ነበረብን፣ ማህበረሰቡም የነበረው ሚዲያም አልተረዳንም፣ በዛ መልኩ ነው የሚል መልስ ነው የሰጡኝ። መልካም፣ እሺ፣ እንግዲህ ያለፈው ጊዜ አልፏል። ዝሮ ዝሮ ግን እኔ በግሌ እውነት ለመናገር ምናልባት አድማጭ ተመልካቾች ግልጽ ላደርግ የምወደው ነገር እንግዲህ መጅሊስን አስመልክቶ የተለያዩ ዜናዎችን፣ መረጃዎችን፣ የተለያዩ ግለሰቦችን በየጊዜው ከመጅሊስ ገብተው ወጥተዋል። ነገር ግን በግልጽ ከወጡም በኋላም ቢሆን በሚዲያ ላይ ወጥተው መንግስት በግልጽ በሃይማኖት ጣልቃ ይገባል ብለው በተለይም ደግሞ በዋነኛነት በፕሬዚዳንትነት ደረጃ ላይ ሆነው ይህንን ሀቅ ለህዝብ ይፋ ያወጣ የለም እስካሁን እኔ እስካለኝ መረጃና በዚህ ሼክ ኺያርን ላደንቃቸው ወዳለሁ። ምናልባት እዛም ውስጥ በነበሩበት ጊዜ በተለያየ በግዳጅ የሚሆን በተለያየ መንገድ ሲሰጡ የነበሩ ሙስሊሙን ሊያስቆጡ የሚችሉ መግለጫዎች ሊኖሩ እንደሚችሉ እንዲሁም በሙስሊሞች ላይ የደረሱ ብዙ በደሎች አሉ። ምናልባት ያንንም ለማካካስ አብረው ከህዝበ ሙስሊሙ ጋር በመሆን የመንግስትን በሃይማኖት ጣልቃ ገብነት በመታገል በኩል የራሳቸውን መረጃና የራሳቸውን አሻራ እንደሚያስቀምጡ እሙን ነው። ወደ ዑለማ ምክር ቤት እንምጣ። እንግዲህ በተደጋጋሚ ጊዜ እናንተም ከስልጣን ስትነሱ በዋነኛነት ተውኔቱን ሲጫወት የነበረው ከፊት ለፊት ሆኖ ዑለማ ምክር ቤቱ የሚባለው ነው። ሁለት እንደገና መንግስት በሃይማኖት በግልጽ እጁን ብቻ ሳይሆን እግሩንም እጁንም መላ አካሉን እንደሚያስገባ ግልጽ አድርገው ገልጸውልናል። እስኪ ስለ ዑለማ ምክር ቤቱ እንዲሁም ደግሞ መጅሊስን ሲያዙ የነበሩ ደህንነቶች ቢገልጹልን እና በዛ በኩል የነበረውንም ጣልቃ ገብነት አያይዘው ቢገልጹልን።
አብድዬ ይቅርታ ካረክልኝ በስልጣን ላይ ያለ ህዝበ ሙስሊሙን አስቀይሜ ይሆናል በመግለጫም በተለያዩ መንገዶችም ያልከው አላህ ይቅር በለንና እኔ በእውነቱ እኔ أعوذ بالله من كلمة أنا እንግዲህ አንድ ሙስሊም እኔ አይልም፣ ግን አንድም ቀን አክራሪ አሸባሪ የምለው ቃል ከኔ አልወጣም። ህዝበ ሙስሊሙ እኛ ተሳስተናል ነው እንጂ ህዝበ ሙስሊሙ ተሳስቷል የሚል አንድም ቀን መግለጫ ሰጥቼ አላውቅም፣ አልሳተፍምም። በዛ አይነት ጨዋታም አልጫወትም። እንደዛ አይነት ጨዋታ ነው።
ምናልባት አንድ ቦታ ላይ እንደው ምናልባት እርግጠኛ አዎ፣
አንድ ቦታ ልትኖር ትችላለች። አንዲት ቀን ምናልባት የኢድ ቀን
ልክ ነው፣ እውነት ነው።
በታሪክ አንድ ቀን ያን ቀን እኔ ያንን እንደ advantage ተጠቅሜበት ነው። ህዝበ ሙስሊሙ ላይገባው ይችላል። ምንድን ነው አልኩኝ፣ አንድ በ condition እሰጣቸዋለሁ ወይንም ደግሞ ልደራደርና ከእናንተ ጋር እኔ የምሰጠው መግለጫ የምታሳልፉ ከሆነ እችንም ቃል አሳልፉ ብዬ ነበር ያልኳት ቃል አህባሾች ከኢትዮጵያ ለቆ መውጣት አለባቸው። በሀገራችን ብቁና ድንቅዬ ዑለማዎች ስላሉን ከሂጅራ ጊዜ ጀምሮ ዲንን የትም ሊያስተምሩ የሚችሉ ዑለማዎች ስላሉን እነሱ ወጥቶ በአህባሾች ወጥቶ ይሄ ትምህርት በዑለማዎቻችን ይሰጥ፣ እሺ እናሳልፋለን አሉኝ። እሺ ዛሬ የተደረገው ከመንግስት ጋር ተመካክረን ከመጅሊስም ጋር ተደራድረን ነው እንጂ የተደረገው ሁኔታ ልክ አልነበረም ብያለሁ። እሱ ህዝበ ሙስሊሙ አፉ ይበለኝ። ምክንያቱም እኔ ያችን መልእክት ለማስተላለፍ ነበር።
ስለዚህ የኛውን ተቃውሞውን ስለዚህ እንደዛ ብለው ሙሉ መግለጫ ሰጡ። ስለዚህ ተቃውሞውን የተቃወሙባትን ቆርጦ አስተላለፉ፣ ያኛው ቀረ ማለት ነው።
ያኛው ቀረ፣ ያኛውን አስቀሩት። እንግዲህ የራሳቸው የሚፈልጉትን አሳለፉ ማለት ነው።
ኸይር ኢንሻአላህ። እንግዲህ ያው ይህንን ብለውኛል። ኢንሻአላህ እንግዲህ
ጥያቄ ልመለስና የዑለማ ምክር ቤት አዎ፣ እሱን ጠይቀኸኝ ነበርና ዑለማ ምክር ቤት በእውነት ስለ እውነት እኛ መጀመሪያ ወደ ምርጫ ስንመጣ ዑለማ ምክር ቤትን እናጠናክራለን፣ ትክክለኛ ዲንና ህዝበ ሙስሊሙን የሚመጥን ቁመና እንዲኖረው እናደርጋለን ብለን ነበር።
እሺ፣ መልካም። እሺ፣
በዛም አንዳንድ ማሻሻያዎችን አድርገናል። ምርጫም እንዲካሄድ ሞክረናል። እንደውም የተወሰኑ ዑለማዎች ብቻ ተሰብስበው ሳይሆን ከየትም ያሉት ብቁ ናቸው የተባሉና ህዝበ ሙስሊሙ ያምንባቸዋል የሚባሉትን ዑለማዎች ለማሰባሰብ እንቅስቃሴ አድርገን በመጅሊስ በእኔ ቢሮ ዑለማዎችን ጠራን። ከዛ ከነዛ መካከል እነዚህ ዶክተር ጄላን የሚገኛሉ፣ ሌሎችም ይገኙ ነበር። እነሱን ሳዩ እነኚህ ውድና ብርቅ የሆኑትን ዑለማዎች ሳዩ ዑለማዎች ተብዬ እኛ ጋር ያሉ ሰዎች እና ዶክተር አህመድ እንደገና የኦሮሚያ መጅሊስ ያለው ይሄ ዛኪር የሚባለው ሰውዬ አበዱ አበዱ። በቃ እኛ ወይ እንለቃለን ወይ እነኚህ መሻይኮች መውጣት አለባቸው። እነሱም አይወጡም፣ እናንተም አትለቁም፣ ስብሰባው በትኛለሁ ብዬ ስብሰባውን ለመበተን ተገደድኩኝ። እና እነኛ ዑለማ ምክር ቤት አሁን ውስን ናቸው።
በእውነት ጸሐፊ ተብዬው አሁን የዑለማ ምክር ቤት ፕሬዝዳንት አለ። ፕሬዝዳንቱ የአላህ ሰው ናቸው። በእውነት ስለ እውነት እንግዲህ ክፋት የሌላቸውና የዲንም የተውሂድም ሰው ናቸው። ከእሳቸው በታች ያሉት በእውነት remote እንደተፈለጉ እማማቸው ውስጥ አቅልና ዕልም ሳይሆን ያለው የድምፅ መቅጃ ካሜራ እና የአውዲዮ መቅጃ መሳሪያ ነው ያለው እዛ ውስጥ ጠምጥሞ የሚሄዱት እና ማንም ያውቃል። ህዝበ ሙስሊሙ ከኛ እንደዚህ እንደዚህ አይሆንም፣ ይሄ ነገር መንግስት ጣልቃ አይግባብን፣ እናንተም ዕልምና ፈትዋ ስጡ እንጂ።
እስኪ እዚህ ጋር ሼክ ኺያር አፎን ላቋርጦትና ግልጽ እንዲሆን ብዬ ነው። ማለት ይህ ምክትሉ ግለሰብ በጥምጣማቸው ውስጥ የሚደረገውን ስብሰባ ለመቅዳት የድምጽ መቅረጫ ጥምጣማቸው ውስጥ ያደርጋሉ ነው እያሉኝ ያሉት? የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ከሼህ ኪያር መሐመድ አማን ጋር ያደረግነው ልዩ ቆይታ ይህ ብቻ አይደለም። ኢንሻአላህ ከሼህ ኪያር ጋር ያደረግነውን ልዩ ቆይታ ክፍል 2 በቀጣይ ጊዜ ይዘንላችሁ የምንቀርብ ይሆናል። አማና የምንለው ሼህ ኪያር ያለኝን ሀቅ ብለው ተናግረዋል። በዚህ ላይ ያላችሁን አስተያየት ጨዋነት በተሞላበት መልኩ ሀሳባችሁን መስጠት፣ እንዲሁም ሼህ ኪያርም ህዝቡ የሚጠይቀውን ጥያቄ ለመመለስ ዝግጁ ነኝ ስላሉ ጥያቄያችንን ጨዋነት በተሞላበት መልኩ እናቅርብ አማናችን ነው። የዛሬው መሰናዷችን ይመስል ነበር። በቀጣይ ጊዜ መልሰን እንገናኛለን።